ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ከእናንተ ከተነሱ ጥያቄዎች መሀል ለመመለስ ቡና ክብደት ለመቀነስ መጠቀም ይቻላል ወይ? በተለይ ደግሞ ብዙዎቻችሁ ቡና በሎሚ መጠቀም ክብደት ለመቀነስ መፍትሄ ነው ወይ ወይም ደግሞ ያግዛል ወይ ብላችሁ ጠይቃችሁኛል። በዚህ ዝግጅት ለመመለስ ሞክራለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። በነገራችን ላይ ቡና በጣም ብዙ የጤና ጥቅም ያስገኛል። ከነዚህ ውስጥ ለመጥቀስ ያህል የተለያዩ የሰውነት ክፍላችንን ጤና በመጠበቅ እንዲሁም ደግሞ የኩላሊታችንን ጤና እንዲሁም ደግሞ የልባችንን ጤና እንዲሁም ከተለያዩ የካንሰር አይነቶች በመከላከል በተለይ ደግሞ ከአንጀት ካንሰር እንዲሁም ደግሞ ከ pancreas ወይም ደግሞ ከጣፊያ ካንሰር የመከላከል አቅሙ በጣም ከፍተኛ ነው። ብዙ ሰዎች ቡናን በዓለማችን ይጠጣሉ። እንዲሁም በዓለማችን ከውሃ ቀጥሎ ምናልባትም በሁለተኝነት ደረጃ የሚጠጣ መጠጥ ቢባል ቡና ነው ማለት ይቻላል። ቡና በውስጡ ካፌን አለው። ይህ ካፌን የራሱ የሆነ ጥቅምም እንዲሁም ደግሞ ጉዳት ሊኖረው ይችላል። ከነዚህ ውስጥ ታዲያ ካፌን አነቃቂ ነው። ሰዎች በጣም ሰውነታቸው ቢደክም እንዲሁም ደግሞ በስራ የዛለ ሰውነትን ለማፍታታት እንዲሁም ደግሞ ብዙ ስራ ላይ የሚውሉ ሰዎች ቡናን ቢጠቀሙ የመነቃቃት ኃይላቸው በጣም ከፍተኛ ነው። ነገር ግን እንዲሁም ደግሞ ሌሎች የጤና ችግሮችን ሊያስከትል ይችላል። በተለይ ደግሞ ቡና አብዝተው ሰዎች የሚጠጡ ከሆነ የልብ ምታቸው እንዲጨምር፣ የደም ግፊታቸው እንዲጨምር እንዲሁም ደግሞ ሰውነታቸው እንዲረበሽ ያ ማለትም የነርቭ ስርዓታቸውን በመረበሽ ሰውነታቸው በጣም over እንዲነቃቃ በማድረግ ሰውነታቸው እንዲረበሽ እንዲሁም ደግሞ የማሰብ concentrate የማድረግ ability ያቸው ወይም ደግሞ capacity ያቸው እንዲቀንስ በማድረግ ከፍተኛ ድርሻ ይይዛል። ቡና በተለይ አብዝተው የሚጠጡ እንዲሁም ደግሞ ማታ ከ10 ሰዓት በኋላ ቡናን የሚጠጡ እንቅልፋቸው ሊረበሽ ይችላል። ይሄ ደግሞ በጊዜ ሂደት insomnia የምንለው ወይም ደግሞ እንቅልፍ እጦት ወይም ደግሞ የእንቅልፍ deprivation ሊያመጣ ይችላል። ይሄ insomnia የምንለው የጤና ችግር በሂደት ሌሎች የጤና ችግሮችን ወይም ደግሞ እንደ ድባቴ አይነት የጤና ችግሮችን ወይም ደግሞ depression የምንለውን የጤና ችግር የማስከተል እድሉ በጣም ሰፊ ነው። እንዲሁም የሰውነት ሁኔታ እንዳይረጋጋ እንዲሁም ሰዎች ያረፉ አይነት ስሜት እንዳይሰማቸው ያደርጋል። ስለዚህ ቡናን ስንጠጣ መጠንቀቅ ይኖርብናል ማለት ነው። ወደ ዛሬው ጥያቄ ስመለስ ታዲያ ብዙዎቻችሁ ቡና ክብደትን ለመቀነስ በተለይ ደግሞ ቡና በሎሚ መጠጣት ክብደት ለመቀነስ ይጠቅማል ወይ፣ ምን ያህል እንጠቀም ብላችሁ ጠይቃችሁኛል። በዚህ ዙሪያ ምንም የተሰሩ ጥናቶች የሉም። ይሄ ማለትም ቡና ሁለት ነገሮችን እንደሚያደርግ ይታወቃል። ምናልባት ሰዎች ክብደት ለመቀነስ የሚፈልጉ ሰዎች ክብደት እንዲቀንሱ የማገዝ ኃይል አለው። ይሄ ደግሞ የሚሆንበት በሁለት ነገሮች ነው። አንደኛው የሰውነታችንን የ fat መጠን ወይም ደግሞ fat በሰውነታችን ውስጥ እንዲቃጠል ወይም ደግሞ ለ energy ነት እንዲውል ያደርጋል። ይሄ ማለት ሰውነታችን thermogenesis ምንለው ወይም ደግሞ በሙቀት ጉልበትን እንዲያወጣ በማድረግ ካሎሪ ወይም ደግሞ fat ከሰውነታችን እንዲቃጠል የማድረግ tendency ወይም ደግሞ metabolism ኣችን ወይም ደግሞ ምግብ የመፍጨት አቅማችን በጣም እንዲፋጠን በማድረግ ትልቅ ሚና ይጫወታል። ነገር ግን በሌላ መልኩ ደግሞ ቡና ማታ በተለይ የሚጠጣ ከሆነ፣ በተደጋጋሚ በብዛት የምንጠጣ ከሆነ የመነቃቃት ኃይላችንን ይጨምራል፣ እንዲሁም ደግሞ ውስጣችን እንዲረበሽ ያደርጋል። ይሄ የመነቃቃት ሁኔታ ታዲያ ማታም ሊቀጥል ይችላል። ያ ማለት ማታ አንድ ሰው ከተነቃቃ እንቅልፍ አይወስደውም። እንቅልፍ ካልወሰደው ደግሞ የሰውነት ጭንቀት ይመጣል። ጭንቀት የሚመጣ ደግሞ ከሆነ cortisol የሚባል ሆርሞን አለ። ይሄ ከጭንቀት ጋር ተያይዞ የሚመረት ሆርሞን ነው። ይሄ ሆርሞን ታዲያ ምንድነው የሚያደርገው? እንቅልፍ እንዳይወስደን ወይም ደግሞ እንዲሁም ደግሞ የሰውነታችን ክብደት እንዲጨምር እንዲሁም ረሃብ እንዲሰማን ያደርጋል። ስለዚህ በተዘዋዋሪ ቡና አብዝቶ መጠጣት በተለይ ደግሞ ማታ መጠጣት ሰዎች እንዲያመሹ ወይም ደግሞ እንቅልፍ በሰዓቱ እንዳይወስዳቸው ወይም ደግሞ በለመዱት ሰዓት እንዳይወስዳቸው በማድረግ እንዲሁም ደግሞ ምግብ እንዲበሉ በማድረግ የሰውነት ክብደት በተቃራኒው እንዲጨምር ያደርጋል ማለት ነው። ስለዚህ አንደኛ ቡናን ሰዎች ሲጠቀሙ በአግባቡ መጠቀም መቻል አለባቸው። በቀን ውስጥ ከ2 እስከ 3 ሲኒ የተፈቀደ ቡና ነው። ይሄ እስከ 250 ሚሊግራም በመጠን ማለት ነው። ይሄን ሰዎች ሲያልፉ እንዲሁም ደግሞ ሰዓቱን ያልጠበቀ የቡና አጠቃቀም ሲሆን ቅድም ያልነውን የጤና ችግር ያስከትላል። ሁለተኛው ደግሞ metabolism ን ማፋጠን ነው። ይሄ metabolism አንድ ሰው metabolism status ኡ ጥሩ ነው ወይም ደግሞ ፈጣን ነው ብለን ካሰብን ብዙ energy የማቃጠል አቅም አለው ማለት ነው። ስለዚህ አንድ ሰው በተለይ ለምሳሌ ህጻናት ወይም ደግሞ ታዳጊዎች እና አንድ እድሜው የገፋ ሰው የ metabolism rate ኣቸው እኩል አይደለም። ስለዚህ አንድ ሰው በተለይ እድሜው እየገፋ ሲሄድ የ metabolism አቅሙ ወይም ደግሞ ከሰውነት ውስጥ ምግብን ተጠቅሞ ወይም ደግሞ ምግብን ሰባብሮ energy የማውጣት potential ወይም ደግሞ አቅም እየቀነሰ ነው የሚሄደው። ስለዚህም ነው ለምሳሌ አንድ ሰው ጠዋት ምግብ ከበላ በተለይ እድሜው የገፋ ሰው ሲሆን እስከ ምሳ ሰዓት ወይም ደግሞ እስከ መክሰስ ሰዓት ላይረበው ይችላል፣ ወይም ደግሞ ሆድ ውስጥ ሊቆይ ይችላል። ስለዚህ ይሄ metabolism ን ለማፋጠን ቡናን መጠቀም ይቻላል። እንዲሁም ክብደትን ለመቀነስ የሚያስቡ ሰዎች ወይም ደግሞ ክብደታቸውን ለመቀነስ የተለያየ ነገር እያደረጉ ላሉ ሰዎች ቡና ይረዳል። ሌላው ደግሞ ቡና በተለይ የአካል ብቃት እንቅስቃሴ የሚያደርጉ ሰዎች የአካል ብቃት እንቅስቃሴ ከማድረጋቸው በፊት ከ30 ደቂቃ በፊት ቡና ቢጠጡ የካሎሪ የማቃጠል ሂደትን ወይም ደግሞ በሰውነታቸው ውስጥ energy ለመፍጠር የሚጠቀመውን የምግብ መጠን ወይም ደግሞ energy ወደ ካሎሪ እንዲቀየር የሚያደርገውን ሁኔታ ያፋጥነዋል። ስለዚህ በተለይ aerobics የሚሰሩ ሰዎች ከሆኑ ቡና ጠጥተው በጣም more energy በማቃጠል የሰውነታቸው አቋም የተስተካከለ ወይም ደግሞ በጊዜ ሂደት የሰውነታቸው ክብደት የመቀነስ አቅም ይኖረዋል። ስለዚህ ቡና ቀጥታ መጠጣቱ ወይም በሎሚ መጠጣቱ ወይም በተለያየ መንገድ መጠጣቱ ክብደት የሚቀንስ ወይም ደግሞ ያስቀንሳል የሚል ምንም አይነት ጥናት የለም። እንዲሁም ደግሞ ቀጥታ የሆኑ ግንኙነት ያላቸው የጥናት ውጤቶችም የሉም። ስለዚህ ቡናን እንደ አጋዥ አድርጎ መጠቀም ይቻላል። እንዲሁም ደግሞ ሌሎች ሰዎች የጠየቃችሁኝ ቡና ከሎሚ ጋር መጠጣቱን ነው የጠየቃችሁኝ። ስለዚህ ሁለቱንም ለየብቻ ላብራራላችሁ ብዬ ነው። ቡና በሎሚ ሳይሆን ቅድም እንዳልኳችሁ ቡናን ቅድም ባነሳነው ሀሳብ መልኩ ቡናን ጠጡ። እንዲሁም ደግሞ ውሃ በሎሚ መጠጣት የሰውነት ክብደት የመቀነስ፣ metabolism የማፋጠን፣ የቪታሚን ሲ በሰውነታችን ውስጥ ያለውን እንዲተካ ወይም እንዲጨምር ማድረግ፣ እንዲሁም የተለያዩ የጤና፣ የቆዳ፣ የፀጉር ችግሮችን በመቅረፍ ይታወቃል። እንዲሁም የ fat የማቃጠል ሂደታችን እንዲጨምር ያደርጋል። በተለይ ደግሞ ለብ ባለ ውሃ በሎሚ ሲሆን ወይም ደግሞ ጠዋት ቁርስ ከመብላታችን ከ30 ደቂቃ በፊት ለብ ባለ ውሃ በሎሚ አድርገን ብንጠጣ የሰውነት ክብደታችን እንዲቀንስ በማገዝ ከፍተኛ ሚና ይጫወታል። ስለዚህ ሁለቱንም በተለያየ መንገድ እንድታስቡ ፈልጋለሁ። ቡናውን በተመለከተ ምንም አይነት ጥናቶች ቀጥታ ክብደት ይቀንሳል ወይም ደግሞ ክብደታችን እንደዚሁ ይቀንሳል የሚል ምንም አይነት የጥናት ውጤቶች የሉም። እንዲሁም ቡና በሎሚ መጠጣት የሚል ምንም አይነት የተሰሩ የጥናት ውጤቶች የሉም። ነገር ግን ሁለቱንም ለየብቻ እንዲሁም በሰዓታቸው እንዲሁም በመጠናቸው መጠጣት ክብደታችንን ለመቀነስ የምናደርገውን ሂደት በማፋጠን ከፍተኛ የሆነ አስተዋጽኦ ያደርጋሉ። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። እንዲሁም ደግሞ ጥያቄውን የጠየቃችሁኝ ሰዎች መልስ አግኝታችሁበታል ብዬ አስባለሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን ብትጫኑ እንደዚሁ አዳዲስ ቪዲዮዎችን ስሰራ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።